ጎንደር እሽሩሩ ጎንደር ረረረ ጎንደር ትንፋሽዋ ጎንደር።
ባለፉት 6 ዓመታት ብዝሃ ኢኮኖሚን መሰረት በማድረግ በኢትዮጵያ ኢኮኖሚን ለማሳደግ ከተቀረጹ እየተሰራባቸውም ከሚገኙ አቅጣጫዎች መካከል የኢኮኖሚ መሰረትን ማስፋት ነው። በዚህ ውስጥም ቱሪዝም እንደ አንድ ትልቅ ጉልበት እንዲታይ እንዲሰራበትም የሀገርም አቅም እንዲሆን ሰፋፊ ስራዎች እየተሰሩ ነው። በቱሪዝም ልማት ውስጥም አንዱ የመዳረሻዎች ልማት ተጠቃሽ ነው። በቱሪዝም የመዳረሻዎች ልማት ውስጥ ከተሰሩ ማዕቀፎች መካከል በአዲስ አበባ ገበታ ለሸገር፣ ደግሞ ቀጥሎ የተስፋፉት ገበታ ለሀገርና ገበታ ለትውልድ ዛሬ በጎንደር ተገኝተናል። እነዚህ አብያተ መንግስታት ለቱሪዝም ምቹ እንዲሆኑ የማድረግ ስራም እየተሰራ ነው። እነዚህን አካባቢዎች እንጎበኛለን።
የአጼ ፋሲል ግንብ ታላቁ መግቢያ ይሄ ነው፣ ዋናው መግቢያ።
ዋናው
ግን ወደ ቤተ መንግስቱ ሲገባ የዋናው enclosure አለ፣ 12 አሉት እነሱ 12 በሮች። ከዛ በኋላ ግን ይሄ ወርቅ ሰቀላ የሚባለው የፈረሰ ነው።
እነዚህ አራቱ።
አዎ፣ እሱ እንግዲህ ትልቅ ሳንቃ በር እዛ ጋ ያለው ነው፣ ቅስት አለው። ከዛ በኋላ በዚህ አድርጎ ወደዚህ ነው የሚመጣው። ትልልቅ ሽልማቶች የሚደረግበት ቦታ ነው።
እዚህ ከፊት ለፊት
እሱ ፈርሶ ነው። ይሄ አሁን የምናየው ማለት ነው። እንደገና በ1978 የተሰራ ነው እንጂ ፈርሶ ነበረ። ያኔ እንግሊዞችም ሲደበድቡ በተለያየ ምክንያት ፈርሶ የነበረ በኋላ እንደገና የተሰራ ነው። ይሄ አለ። መውጫ ግን ብዙ አሉ። አንደኛ ምድር ቤት አለው። ሁለተኛ ከንጉሱ ክፍል ቀጥታ ወደ ጃንተከል አደባባይ የምትወስድ ደግሞ አለች እንደገና የምትሰራ ቦታ።
እሺ።
ያ ንጉሰ ነገስቱ ሙሉ የክብር አልባሳቱን ለብሶ አንዳንድ ጊዜ ለሕዝብ የሚታይበትና ተመልሶ የሚገባበት፣ ጥምቀተ ማን ነው የመስቀልም በዓል በሚደረግበት ጊዜ እዛ ወጥቶ የሚያይበት እንትን ነው። የጎንደር castle ኦችንና የአውሮፓ castle ኦችን በ form similarity ቢኖራቸውም በተወሰነ መንገድ የአውሮፓ castle ኦች መጸዳጃ ቤት አላቸው፣ የኛዎቹ የላቸው። ያ የሆነበት ምክንያት ምንድን ነው? እዚህ እንትን ግንብ ውስጥ አይደለም የሚጸዳዱት። ገበታ አቃፊ የሚባለው የእንጨት ገበታ አለ ለመጸዳጃ የተሰራ። የንጉሱ ቤተሰብ ንጉሱ፣ ወይዛዝርት እነዚህ የተጸዳዱትን ምን ያደርጋል? ወስዶ ይደፋል። ንጹህ አድርጎ መልሶ ያስቀምጣል። ትልቅ ሹመት ነው ያኔ እሱ የሚታመን ገመና የሚሸፍን
እና ገበታ ቃፊ ነው የሚባለው።
ገበታ አቃፊ ነው የሚባለው እሱ። ለዛ ነው
ያ ማለት የአውሮፓዎቹ እዛው ህንፃ ውስጥ አለ
ህንፃ ውስጥ ነው። እዚህ ግን ህንፃ ውስጥ እንትን ተንቀሳቃሽ መጸዳጃ በለው።
መጸዳጃ።
ይሄ ዋናውን የፋሲልን ህንፃ ከዚህ ከዮሐንስ ቤተ መጻሕፍት ጋር የሚያገናኘው ነው።
ይቺ ናት ዮሐንስ ቤተ መጽሐፍ።
አዎ፣ እዚህ ምንድን ነው በውስጥም መሄጃ አለው፣ በላይ መሄጃ አለው። ንጉሱ በላይ ይሄድና ማለት ነው እዛች መሰላል ያለችባት ምትመስላለች አይደለም፣ በጀርባ መግቢያ ያለች በዛች ይገባል።
መውጫ
እዛ ሊቃውንቱ ጋር ምን ሲመክር ይውላል። እና አፄ ዮሐንስ ጻድቁ በጣም ከሊቃውንት ጋር በጣም የጠበቀ ግንኙነት ነበረው፣ በተለይ ከቤተ ክርስቲያን ሊቃውንት ጋር። ለዛ ነው ያንንም ያሰራው ማለት ነው። ማዶ የሚታየው ይሄ የጻድቁ ዮሐንስ እንደገና ያሰራው የቤተ መዛግብት እና አዎ የጽህፈት አዎ ትልቁ ማለት ነው።
ከላይ መጨረሻ ባሻገር ያለው
እሱ አሁን በጣም በሚገርም ሁኔታ ተጎድቶ የነበረ ነው። ሳንቃዎቹ የበሮቹ የሉም። እዚህ እንትን ላይ ፎቁ ላይ ያሉ በሮች አሉ አይደለም? እነሱ ላይ ያለው እንደዚህ አይነቱ የበረንዳው እንጨት አልነበረም።
መውጫ በሮች ምናምን
ክብ ወደ ላይ የሚወጣው እንቁላል ግንቡ ይታይሃል። እሱም ራሱ ፈርሶ የነበረ ነው እና በሚገርም ሁኔታ ነው አሁን እሱን በደንብ ከነዚህም እንትን ወስደው ያለውን structure ም እና proportion ጠብቀው ወደ ላይ ያወጡት ማለት ነው። እሱ አጠገብ የውሸባ እነዚህ እንግዲህ ጭሶ አለ፣ ምን አለ፣ መታጠን አለ፣ ቅባቱ የቁንጅና ቤት እንደማለት ነው።
የቁንጅና ቤት ነው።
እሱ በርካታ ወይዛዝርት እዛ ነው። ወንዶችም ሴቶችም ውሸባ ይገባሉ።
ወንዶችም ይገባሉ።
አዎ፣ ወንድም እኮ እንትን ለመለስለስ ሲታመሙም ይገባሉ። አንዳንዴ ሲታመሙ ከህመም ለማገገም ውሸባ ቤት ይገባሉ። በዚህ በፋሲል ህንፃ የመጨረሻ ክፍል ላይ ነው ያለ ነው።
ትልቁ ህንፃ ስናይ ትልቅ ጉልላት
ዋናው ከዚህ ጣሪያ በላይ ሰገነት ነው ያለው።
መመልከቻ
እዛ ሆኖ ዙሪያ ገባው ማየት ይቻላል። እስከ ጣና ሐይቅ ራሱ ይታያል ከላይ ሆኖ ማለት ነው። አዎ። እና የንጉሱ መኝታ ክፍል ይሄ ነው። ይሄ የንጉሱ አልጋ ነው፣ ግን እውነተኛው ሳይሆን ተመስሎ አስመስሎ የተሰራ ነው። እውነተኛው ጣና ገዳማት ውስጥ ነው ያለ። እሱ ታይቶ ነው በጠፍር በእንጨቱም ቅርጹም ተደርጎ የተሰራ። እነዛ መከዳዎች ይኖራሉ። ከዛ ከቆዳ የተሰሩ ፍራሾች ይኖራሉ፣ ወንበሮች። እነዚህ በምናያቸው የእቃ ማስቀመጫ ናቸው። ዘቦች እንግዲህ እታች ነው የሚኖሩትና ሰገነቱ ላይ የመጨረሻ ማለት ነው። ታች ያለፍነው አለ አይደለም፣ እዛ ነው የሚኖሩት። እዚህ ላይ እንደምታዩት አሁን አውሮፓ ያሉ medieval castle ኦችን ብትወስዱ፣ ይሄ በመካከለኛው ዘመን በኋላ እነዛ አብያተ መንግስታት ላይ ሽንት ቤቶች አሏቸው።
አብያተ መንግስታት
እነዚህ መጸዳጃ ቤቶች እዚህ የለውም። ታች ያሉትንም ክፍሎች ብትወስዷቸው የወይዛዝርቱን የንጉሰ ነገስቱን መጸዳጃ ቤት የለውም። ንጉሱ ለመጸዳዳት እታች ነው የሚሄደው። ስለዚህ የገበታ አቃፊ ክፍል አለች። እዚህ እንግዲህ ላይ እንደምታየው በዛ በኩል ገባን አይደለም? የንጉሱ መኝታ ክፍል ያቺ ናት። ስለዚህ ንጉሱ ብቻ ነው ያችን space access ማድረግ የሚችለው፣ ምክንያቱም ሌላ በር የላትም፣ ሌላ መወጣጫም የለውም።
ጫፏ በዚች መውጣቷ የምችለው።
ስለዚህ በዚህ በር ይወጣል፣ ይሄዳል፣ ሰገነቱ ላይ እንትን ይላል። So የተፈቀደለት ዘብ በዛ አልፎ እዛ ሊሄድ ይችላል።
ይቺ ግን የንጉስ መውጫ በር።
ግን completely እቺ ምንድናት? Isolated የሆነች ለብቻዋ የሆነች የንጉሱ እንትን ናት። እዚህ እንግዲህ ጥበቃና ሌላው እዚህ ነው የሚቀመጠው። እና እነዚህ ሰቅሰቅ ይሏቸዋል በእኛ አጠራር battlements ይባላሉ። Battlements ማለት
የውጊያ ነው።
እንግዲህ ለውጊያ ስለሚያገለግሉ ነው። በአውሮፓ እንትን የኪነ ህንፃ battlement ነው የሚሏቸው እነሱን። ለምንድን ነው ይሄኛውን እንደ መከለያ ይጠቀማል። ለምሳሌ ጥቃት ቢደርስ፣ ክፍተቱን ደግሞ እንደ መታኮሻ።
ምሽግ።
ስለዚህ ጦርም ወረወረ፣ ቀስትም አስፈነጠረ፣ ነፍጥም ተኮሰ፣ ይሄ ያን መከላከያ ያደርጋል፣ ያ ክፍተቱን ደግሞ ማጥቂያ ያደርጋል ማለት ነው። ትልቁ ከጌጥነት ባለፈ ትልቁ ስራቸው ይሄ ነው።
የውጊያ ነው።
ሁሉም ለየራሳቸው ቤተ መንግስት አላሰሩም ነገስታቱ።
ነገስታቱ።
አሁን አጼ ፋሲል መጀመሪያ ያንን ሰራ፣ እሱን ሰራ። ከዛ ቀጥሎ ዮሐንስ ሁለቱን ነው፣ ቤተ መጻሕፍቱና ያኛውን ቤተ መዛግብቱን። ከዛ በኋላ እንግዲህ እንደ ቤተ መንግስት ላይሆን ሌሎች ነገሮችን ጨመሩ። አሁን እዚህ ጋር የምናየው የአጼ ዳዊት እንትን ነው። አጼ ዳዊት ሶስተኛ የሱ ህንፃ ነው። ዓለማዊ ዘፈን፣ መንፈሳዊ ዜማዎች የሚደረጉበት የነበረ ነው። እዚህ ጋር የምናየው ደግሞ የውሸባ ቦታው ነው። እዚህ ጋር እንግዲህ ሴቶችም ወንዶችም ውሸባ የሚገቡበት እና ከህመም ለመዳንም ለመፈወስም በአብዛኛው ግን ለቁንጅና የሚጠቀሙበት የነበረ ነው።
አፈር ብላላችሁ ለመሳፍንቱና እቴት የማናህሎ ጉድ ጉድ።
ይሄ የበካፋ ነው።
አጼ በካፋ።
አጼ በካፋ ይሄኛውን የግብር ቤት እንደገና አሰሩ። እንደ ቤተ መንግስት አይደለም ብቻውን ችለው ያሰሩ፣ ለግብር ቤት የፈረስ ማሰሪያ ያለው ምን ያለው በዛ በኩል ስንሄድ እናየዋለን። እና መጨረሻ ደግሞ የተሰራው እዛ ወዲያ የምናየው የምንትዋብ ቤተ መንግስት ነው። ምንትዋብ ሁለት ቦታ ነው ቤተ መንግስት ያሰራች። አንድ እዚህ ግቢ ውስጥ royal compound ውስጥ፣ ሁለተኛ ማዶ እዛ የምትታይ እንትን ቦታ አለች፣ ደብረ ቁስቋም። ቁስቋም እንግዲህ እሷ ያሰራቻት ቤተክርስቲያን ናት፣ ቁስቋም ማርያም። እዛ ደግሞ የራሷን የቻለው ቤተ መንግስትና የወይዛዝርት ትምህርት የሚማሩበት ይሄ የተለያየ ሙያ የዶሮ ብልትም በ12 ሆኖ መገንጠልና ዶሮ ወጥ እንደዚህ የተቀማጠለ ምግብ የሆነው በምንትዋብ ጊዜ ነው ይባላል።
መሆኑን እንትኑ ተለይቶ።
አዎ፣ ሽናው አዳራሽ አሁን ታሪካዊ ሽናው አዳራሽም እዛ ምንትዋብ ጋር እንትን ቁስቋም ጋር ያለ ነው። እና በአጠቃላይ እነዚህ በአብዛኛው ጎንደር ሲባል ብዙ ጊዜ እነዚህ ሶስቱ ህንፃዎች ናቸው። የፋሲል፣ ዮሐንስ ሁለቱ፣ አለፍ ሲል ደግሞ የማን ነው ታላቅ ኢያሱ የእነሱ ስለሚነሳ ነው እንጂ በ compound ውስጥ እነዚህ በርካታ ሁሉ ስነ ህንጻዎች አሉ ማለት ነው። ይሄ ዝም ብሎ የበቃ እንትን landscape ኡ የተበላሸ የነበረ ነው። ሰው በዛች መጣና በዚች አድርጎ ወጥቶ ይሄዳል። ብዙውን ይሄን አሁን ምንድነው ብሎ አይጠይቅም። አንዳንዶቹ ቢጠይቁም እንትን አይሉም። ስለዚህ እሱ ነው አሁን እንግዲህ ጎንደር ሲባል አንድ ዝም ብሎ የተወሰነ ትልቅ ቤተ መንግስት ብቻ ያለበት ሳይሆን የ150 60 ዓመታትን ታሪክ፣ ያንን ደግሞ የዘመነ መሳፍንትም የተወሰነውን ብትወስድ፣ በቴዎድሮስ ጊዜም የተወሰነ እዚህ የተቀመጠበትን ብትወስድ፣ ወደ ደብረ ታቦርና መቅደላ መጨረሻ ከመሄዱ በፊት ማለት ነው። ያን ሁሉ የያዘ ነው። የነዛም በተለይ ግን ከአጼ ፋሲለደስ እስከ ምንትዋብ ያለው በተለይ ጎንደር ትልቅ መዲና፣ የፖለቲካ፣ የባህል፣ የእውቀት፣ የንግድ እምብርት የነበረችበት፣ የኢኮኖሚ እምብርት የነበረችበትን በዚህ ነው የምታየው።
ስለዚህ ኢኮኖሚ በማገዝ በኩልም ትልቅ አበርክቶ ይኖረዋል ነው።
አንድ ቦታ ከለማ መዳረሻ ለማ የምንለው ለጎብኚ ምቹ መሆን አለበት። ምቹ ካልሆነ ከንቱ ነው። ምቹ ከሆነ አንዱ አንዱን ይስባል፣ በራሱ ደግሞ ትልቅ መዳረሻ ይሆናል።
ብዙውን ግቢ ተዟዙረን ተመልክተናል። ከነዚህ ውስጥ አሁን በአጠቃላይ መንግስት ባለፉት ዓመታት የሰጠውን ትኩረት፣ ለኢኮኖሚ ያለውን ድጋፍ እና ደግሞ እየተወሰደ ያለውንም ጥንቃቄ የሚያሳይ ነውና እዚህ ላይ እንደው የሚሉን ነገር ካለ እንበልና ይህን ጉዳያችን እዚህ ላይ እንጨርስ።
ትልቁ ነገር ምንድን ነው? መንግስት ቱሪዝምን የትኩረት አቅጣጫ ሲያደርግና ከባህል ሴክተር አውጥቶ ወደ ኢኮኖሚ ሴክተር ሲከተው ታሳቢ ያደረገው ታሪካዊ ቅርሶቻችንን እንዴት አድርገን እንጠቀምባቸው ነው። እንዴት የገቢ ምንጭ ይሁኑ ነው። ያም ይሆን ከሆነ ደግሞ የመጀመሪያው ተቆርቋሪ ከማንኛውም በላይ ለነዚህ ታሪካዊ ቅርሶች መንግስት ራሱ ነው ባለው መዋቅር። ይሄንን የምንረዳው ለምንድን ነው? አንደኛ እንደ ቅርስ ጥበቃ ክትትል እየተደረገ በእነዚህም ላይ በሌሎችም ላይ ትልቅ ስራ ይሰራል ማለት ነው። በአግባቡ መጠገናቸው፣ በአግባቡ መልማታቸው። ሁለተኛ የሀገሪቱ ርዕሰ መንግስት እንግዲህ ክቡር ጠቅላይ ሚኒስትሩ ይሄን በልዩ ትኩረት የሚያዩበት ምንድን ነው? ካለው ታሪክ ካለው ከሚታየውና የሀገሪቱን ትርክትም ታላቅነት በማመልከት፣ ሁለተኛ ቢለማ ደግሞ ከፍተኛ የቱሪስት መስህብ ሆኖ ከአካባቢው ጋር ይተሳሰር፣ ከጎርጎራ ጋር ይተሳሰራል፣ ከሰሜን ተራሮች ጋር ይተሳሰራል። ግን ምን መሆን አለበት? ዝም ብሎ እንደወዳደቀ ፈራርሶ እንደቀረ የአርኪኦሎጂ ስፍራ መሆን የለበትም። ውብና ማራኪ መሆን አለበት። ውብና ማራኪ መሆን ያለበት ምኑን ጠብቆ ነው? የቅርስነት እሴቱን ጠብቆ ነው። እኔ በተለይ ጎንደር ላይ የተደረገውን እጅግ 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 ለዘመናት ታይቶ የማይታወቅ ስራ የሚያነውሩ ሰዎችንና የሚነቅፉ ሰዎችን አንድ መልእክት ብቻ ነው የምሰጣቸው። እሱም መርጦ መናገርና ቂጣ መጋገር ከመሸ ይደርሳል። ስለዚህ መጀመሪያ ከመናገር በፊት፣ አቄቂር ከማውጣት በፊት ምንድን ነው የተከናወነው እስቲ ብሎ መመርመር ማወቅ ይሻላል። እና ለዛ ነው እነዛን አካላት አንደኛ በማይገባ ነገር አለመናገርና ህዝበ ህብረተሰብን ማደናገር፣ የሚከናወንን መልካም ለዘመናት ታይቶ የማይታወቅ ስራ ከማነወር ይልቅ እና ህዝብን ከማወዛገብ መታቀቡ ይሻላቸዋል። ጎንደር በታሪኳ ትልቅ እድል ያጋጠመችው ሁለት ጊዜ ነው። አንድ ጊዜ 1978 እንዳልኳችሁ ያ World Monument መጥቶ ሰራ።
ሲመዘገብ
ቀጥሎ ግን ያ በዚህ scale አይደለም። ያው እንደው በቃ ፈርፈርና ሲይዘው እዚህ ያሉትን የምታያቸውን አለ አይደለ? አይ መስመራቸውን ይሄ በዚህ ስለነበረ basement ስለተገኘ የማልማቱ ስራ ግን ያኔም አልተከናወነም ነበር። ይሄ ነው። ለዚህ ነው መርጦ መናገርና ቂጣ መጋገር ከመሸ ይደርሳል የሚለው የአበው ተረት ብዙ ልንማርበት ይገባል። በተለይ ይሄንን
መጽናኛ እሷ ናት ልሂድ ወደ እናቴ፣ እናትዋ ጎንደር እሽሩሩ ጎንደር ረረረ ጎንደር ትንፋሽዋ ጎንደር።
እናመሰግናለን።